ለቻናሉ አዲስ ከሆናችሁ subscribe በማድረግ እንዲሁም ከጎን ያለችውን የደውል ምልክት አንዴ በመጫን ቤተሰብ ይሁኑ። ሰላም እንደምን ቆያችሁን የተወደዳችሁ ተከታታዮቻችን፣ አሁን የደረሰን ሰበር ዜና አለ። እህተ ማርያም በሚል ስም የምትታወቀዋ ግለሰብ በፖሊስ ቁጥጥር ስር መዋሏ ተገለጸ። ስምንተኛው ንጉስ በላቸው አብዬ ወይም ገብረ ኪዳን መታሰሩ ተገለጸ። እነዚህንና ሌሎች የሰዓቱን አዳዲስ መረጃዎች አስደምጣችኋለሁ። ከዜናዎቹ ጋር አሌክስ ነኝ፣ አብራችሁኝ ቆዩ። በቀዳሚነት ወደምናየው መረጃ ስናልፍ እህተ ማርያም በሚል ስም የምትታወቀዋ ግለሰብ በቁጥጥር ስር መዋሏን ፖሊስ አስታወቀ። ራሷን ንግስተ ነገስት ዘኢትዮጵያ በሚል የምትጠራው እህተ ማርያም በሚል ስም የምትታወቀዋ ግለሰብ ዛሬ ማምሻውን በቁጥጥር ስር መዋሏን ነው ፖሊስ ያስታወቀው። የአዲስ አበባ ፖሊስ ኮሚሽን እንዳስታወቀው ግለሰቧ የአስቸኳይ ጊዜ አዋጁን በሚጻረር መንገድ በእምነት ስም እስከ 100 የሚደርሱ ተከታዮቿን ሰብስባ በመገኘቷም ነው በቁጥጥር ስር የዋለችውም ብሏል። የኮሮና ወረርሽኝን ለመቆጣጠርና የሚያስከትለውን ጉዳት ለመቀነስ በወጣው አዋጅ ከአራት ሰዎች በላይ መሰብሰብ የተከለከለ ቢሆንም ግለሰቧ የዜጎችን ሕይወት ለአደጋ በሚያጋልጥ መንገድ ሰብስባ መገኘቷ በቁጥጥር ስር እንድትውል ካደረጓት ወንጀሎች ቀዳሚ ነውም ብሏል ፖሊስ በመግለጫው። የኮሚሽኑ የምርመራ ቡድን በግለሰቧ ላይ በዚህና በሌሎች ወንጀሎች ሰፊ ምርመራ እንደሚደረግም አስታውቋል። ክቡራን አድማጮች፣ እንግዲህ ራሷን ዘንግስተ ነገስት ዘኢትዮጵያ በማለት የምትጠራውና ከፈጣሪ የተለያዩ መልእክቶች ይመጡልኛል፣ ይደርሱኛል በማለት ማህበር በመመስረት ተከታዮችን አፍርታ ስትንቀሳቀስ የነበረችው እህተ ማርያም ወይም ስንዱ በቁጥጥር ስር መዋሏን ነው የተሰማው። መልእክት ደርሶኛል እያለች በምታወጣቸው መግለጫዎች ለብዙዎች ግርምትን ለብዙዎች ደግሞ ቁጣን እየቀሰቀሰች ትገኝ ነበረ። ራሷን ዘንግስተ ነገስት ዘኢትዮጵያ በማለት ኢትዮጵያ ላይ መንግስት የለም፣ እኔ ነኝ ኢትዮጵያን እያስተዳደርኳት ያለሁት እያለች አወዛጋቢ መግለጫዎችን እያወጣች ትገኝ ነበር። በመሆኑም በአሁኑ ወቅት በፖሊስ ቁጥጥር ስር ውላለች። ተያያዥ ወንጀሎችም ቢኖሩባት የምትጠየቀው ነገርም ቢኖር ነገር ግን አሁን ላይ ግን በፖሊስ ቁጥጥር ስር እንድትውል ያደረጋት ምክንያት በአስቸኳይ ጊዜ አዋጁ የተጣለውን ሕግ ተላልፋ በመገኘቷ ነው። እንግዲህ በአስቸኳይ ጊዜ አዋጁ ላይ የኮሮና ቫይረስ መስፋፋትን ለመከላከል በአንድ ስብሰባ ላይ ከአራት ሰዎች በላይ መሰባሰብ እንደማይችሉ ነው የተደነገገው ማለት ነው። በመሆኑም ወደ 100 የሚጠጉ ተከታዮቿን ሰብስባ ተገኝታ ነው እንግዲህ በፖሊስ ቁጥጥር ስር ውላ ወደ ማረፊያ የተወሰደችው እህተ ማርያም ማለት ነው። በዚሁ ሰሞን ሌላኛው አወዛጋቢው ደግሞ ስምንተኛው ንጉስ በላቸው አብዬ ወይም ገብረ ኪዳን ነው። እሱም ደግሞ በትናንትናው ዕለት መታሰሩ ተገልጿል። ትውልድ ቦታው በዳንግላ የሆነው በላቸው አብዬ በማህበራዊ ሚዲያ ብቅ በማለት እኔ ስምንተኛው ንጉስ እንደምሆን ከፈጣሪ ተነግሮኛል፣ አባቶችም ትንቢት ነግረውኛል በማለት በሰሞኑ በማህበራዊ ሚዲያ ብዙ መነጋገሪያ የሆነ አጀንዳ ነበረ። ስምንተኛው ንጉስ ነኝ በማለት በላቸው አብዬ ማለት ነው። በመሆኑም እሱም በትናንትናው ዕለት እንዲሁ አዋጁን ጥሶ በመገኘቱ በፖሊስ ቁጥጥር ስር ውሎ ወደ ማረፊያ መወሰዱ ነው የተገለጸው። እኔ ስምንተኛ የኢትዮጵያ ንጉስ ነኝ፣ ከፈጣሪም ተነግሮኛል፣ ከአባቶችም ትንቢት ተነግሮኛል እያለ ራሱን ስምንተኛው ንጉስ አድርጎ የሚጠራው በላቸው አብዬ ወይም ገብረ ኪዳን ማለት ነው። በትናንትናው ዕለት ከአራት በላይ ሰዎች መሰባሰብ አይቻልም የሚለውን ሕግ ጥሶ በመገኘቱ በፖሊስ ቁጥጥር ስር ውሎ በእስር ቤት እንደሚገኝ ነው የተገለጸው። ክቡራን አድማጮች፣ ወደ ሌላኛው መረጃ ስናልፍ ደግሞ የአረብ ሀገራት ውሎ ምን ይመስላል፣ ምን አዲስ ክስተት አለ የሚለውን መረጃ ነው የማስቃኛችሁ። በተለይ በሳዑዲ አረቢያ የበሽታው ስርጭት ከጊዜ ወደ ጊዜ በከፍተኛ ሁኔታ እየጨመረ መጥቷል። በዛሬው ውሎ ብቻ 1325 ሰዎች በቫይረሱ ተጠቅተዋል። አምስት ሞት ተመዝግቧል። በአጠቃላይ የሟቾች ቁጥር ወደ 157 አሻቅቧል ማለት ነው በሳዑዲ አረቢያ። በአጠቃላይ ደግሞ 21402 ሰዎች በቫይረሱ እንደተጠቁ ነው ሪፖርት የተደረገው። ከዚህ በተቃራኒ 2953 ሰዎች ደግሞ ከቫይረሱ ሙሉ ለሙሉ ማገገም እንደቻሉ ተገልጿል በሳውዲ አረቢያ። በመሆኑም በሳውዲ አረቢያ ያለው የቫይረሱ ስርጭት በ24 ሰዓት ውስጥ ከ1000 በላይ ሰዎች ናቸው በቫይረሱ እየተጠቁ የሚገኙት። የሟቾች ቁጥርም በዛው ልክ እያሻቀበ ስለሚገኝ በዛ በሳውዲ አረቢያ የምትገኙ እህት ወንድሞች በተቻላችሁ አቅም ትልቅ ጥንቃቄን አድርጉ ባካችሁ። በተለይ አሁን ላይ ረመዳን መግባቱን ተከትሎ የተወሰነ እገዳዎች ላልተዋል፣ መንቀሳቀስ በተወሰነ መልኩ ተፈቅዷል። ቢሆንም ይህንን እድል አገኘም ብላችሁ ራሳችሁን ወደማትወጡት ችግር ውስጥ እንዳታስገቡ ጥንቃቄ ልታደርጉ ይገባል። በሳውዲ አረቢያ የምትኖሩ እህት ወንድሞች ማለት ነው። ከዚህ በማስከተል ወደ ዩናይትድ አረብ ኤሚሬት ስናልፍ በዩናይትድ አረብ ኤሚሬት በዛሬው ውሎ 549 ሰዎች አዲስ በቫይረሱ የተያዙ ሲሆን ሞት ደግሞ ከፍተኛ ሞት ተመዝግቧል። 9 ሰዎች በዛሬው ውሎ ህይወታቸውን አጥተዋል በዩናይትድ አረብ ኤሚሬት ማለት ነው። በአጠቃላይ የሟቾች ቁጥር 98 ደርሷል። 11929 ሰዎች ደግሞ በአጠቃላይ በቫይረሱ ተጠቅተዋል በዩናይትድ አረብ ኤሚሬት። ከዚህ በተቃራኒ 2329 ሰዎች ከቫይረሱ ማገገም እንደቻሉ ነው የተገለጸው። ከዚህ በማስከተል ወደ ኳተር ስናልፍ በኳተር በዛሬው ውሎ 643 ሰዎች በቫይረሱ ተጠቅተዋል። አዲስ ሞት አልተመዘገበም። በተለይ በሰሞኑ በኳተር ሞት አልተመዘገበም ለተከታታይ 3 ቀን ያክል ማለት ነው። በመሆኑ የሟቾች ቁጥር 10 እንደደረሰ ነው። 12564 ሰዎች ደግሞ በቫይረሱ ተጠቅተዋል። ከዚህ በተቃራኒ 1243 ሰዎች ከቫይረሱ ሙሉ ለሙሉ ማገገም እንደቻለው ነው የተገለጸው። በኳተር እንግዲህ በሶስቱ የአረብ ሀገራት በዩናይትድ አረብ ኤሚሬት፣ በኳተር እና በሳውዲ አረቢያ የቫይረሱ ስርጭት እጅግ አስጊ እየሆነ መጥቷል። ከቅርብ ጊዜ ወዲህ በዛ የምትገኙ እህት ወንድሞች ትልቅ ጥንቃቄ ልታደርጉ ይገባል። ራሳችሁን ከዚህ ከመጥፎና ካስከፊ በሽታ ጥንቃቄ በማድረግ ራሳችሁን ልታድኑ ልትጠብቁ ይገባል። ወደ ኩዌት ስናልፍ በኩዌት በዛሬው ውሎ 300 ሰዎች በቫይረሱ ተጠቅተዋል። አንድ ሞት ተመዝግቧል። በአጠቃላይ የሟቾች ቁጥር ወደ 24 ከፍ ብሏል በኩዌት ማለት ነው። 3740 ሰዎች ደግሞ በቫይረሱ ተጠቅተዋል። ከዚህ በተቃራኒ 1389 ሰዎች ከቫይረሱ ሙሉ ለሙሉ ማገገም እንደቻሉ ነው የተገለጸው። ወደ ባህሬን ስናልፍ በባህሬን በዛሬው ውሎ 58 ሰዎች በቫይረሱ ተጠቅተዋል። አዲስ ሞት አልተመዘገበም። በአጠቃላይ 8 ሞት ተመዝግቧል። በባህሬን እንግዲህ 2869 ሰዎች ደግሞ በቫይረሱ ተጠቅተዋል። ከዚህ መካከል 1370ዎቹ ከቫይረሱ ሙሉ ለሙሉ ማገገም እንደቻሉ ነው የተገለጸው። ወደ ሌላኛው ሀገር ስናልፍ ኦማን እናገኛለን። በኦማን በዛሬው ውሎ 143 ሰዎች በቫይረሱ ተጠቅተዋል። አዲስ ሞት አልተመዘገበም። በአጠቃላይ የሟቾች ቁጥር 10 ደርሷል። 2274 ሰዎች በቫይረሱ ተጠቅተዋል። 364 ሰዎች ደግሞ ከቫይረሱ ማገገም ችለዋል በኦማን ማለት ነው። ክቡራን አድማጮች፣ ወደ ሌላኛው ሀገር ስናልፍ ሉብናንን እናገኛለን። በሉብናን የሚገኙ ኢትዮጵያውያን በርካታ ኢትዮጵያውያን በከፍተኛ ችግር ውስጥ እንደሚገኙ ጩኸታቸውን እያሰሙ ወደ ሀገራችን መልሱን የሚሉ ድምጾችን እያሰሙ ይገኛሉ። መንግስት አስቸኳይ መፍትሄን አስቸኳይ ምላሽ እንደሚሰጥ ተስፋ አድርጋለሁ። በአጠቃላይ እንግዲህ በሉብናን አራት ሰዎች በቫይረሱ ተጠቅቷል። በዛሬው ውሎ አዲስ ሞት አልተመዘገበም። በአጠቃላይ የሟቾች ቁጥር 24 እንደደረሰ ነው። 721 ሰዎች ደግሞ በአጠቃላይ በቫይረሱ ተጠቅቷል በሉብናን ማለት ነው። ከዚህ በተቃራኒ 150 ሰዎች ከቫይረሱ ሙሉ ለሙሉ መዳን እንደቻሉ ነው የተዘገበው። ክቡራን አድማጮች፣ በሉብናን ያላችሁ የበሽታው ስርጭት ከሌሎች አረብ ሀገራት ጋር ሲነጻጸር፣ በተለይ ከነ ዱባይ፣ ከኳተርና ከሳውዲ አረቢያ ጋር ሲነጻጸር በጣም ዝቅተኛ ነው ማለት ይቻላል። በሉብናን ያለው የበሽታው ስርጭት በዛ ያላችሁ ያን ያክል ወደ ከፍተኛ ስጋት ውስጥና ጭንቀት ውስጥ ልትገቡ አይገባም። ክቡራን አድማጮች፣ ከዚህ በማስከተል ደግሞ ወደ አህጉራችን አፍሪካ ስንመጣ በቀዳሚነት የምትገኘው ግብጽ ናት። በዛሬው ውሎ 226 ሰዎች በቫይረሱ ተጠቅተዋል በግብጽ ማለት ነው። በአጠቃላይ 21 ሞት ተመዝግቧል። በዛሬው ውሎ እጅግ በጣም ከባድ ቁጥር፣ ከፍተኛ ቁጥር ያለው ሞት ተመዝግቧል በግብጽ 21 ሰዎች ህይወታቸውን አጥተዋል። በዛሬው ውሎ በአጠቃላይ የሟቾች ቁጥር ወደ 380 ከፍ ብሏል በግብጽ ማለት ነው። በአጠቃላይ ደግሞ 5268 የሚደርሱ ሰዎች በቫይረሱ ተጠቅተዋል። ከዚህ በተቃራኒ 1335 ሰዎች በግብጽ ከበሽታው ሙሉ ለሙሉ መዳን እንዲቻሉ ነው የተገለጸው። ወደ ሀገራችን ኢትዮጵያ ስንመጣ በዛሬው ውሎ እንግዲህ አራት የኢትዮጵያዊ ዜግነት ያላቸው አራት ግለሰቦች በቫይረሱ እንደተጠቁ ነው የተገለጸው። በሀገራችን የሚገኘው የበሽታው ስርጭት ከሌሎች ሀገሮች አንጻር ስናየው በጣም ዝቅተኛ ነው ማለት ይቻላል። ያን ያክል ለከፋ ችግርና መጨናነቅ ውስጥ የሚያስገባን አይደለም። ነገር ግን ይህ ሲባል ደግሞ ልንዘናጋ አይገባም። እስካሁን እያደረግናቸው የነበሩትን ጥንቃቄዎች አሁንም ማስቀጠል እንዳለብን ነው የኢትዮጵያ ሕብረተሰብ ጤና ኢንስቲትዩትና የኢትዮጵያ ጤና ጥበቃ ሚኒስቴር በመግለጫቸው በአጽንኦት ያሳሰቡት። አሁንም ልንዘናጋ አይገባም። በተለይ ከቅርብ ጊዜ ወዲህ በሀገራችን የሚወጡ ሪፖርቶች በጣም እንደሚያሳዩትም በጣም ዝቅተኛ ቁጥር ነው የሚመዘገበው። በ24 ሰዓት ውስጥ በርካታ ሰዎች ተመርምረው አንድ ሰው ወይም ሁለት ሰው ነው ሪፖርት የሚደረገው። ይህ ደግሞ የቫይረሱ ስርጭት እየቀነሰ መሆኑን ነው የሚያሳየን። አሁን ላይ እስከ ቅርብ ጊዜ ድረስ አዲስ አበባ ብቻ ነበር ምርመራ የሚደረገው። አሁን ላይ ግን በየክልል ከተሞች የምርመራ ጣቢያዎች ተቋቁሞ በ24 ሰዓት ውስጥ በጣም በርካታ ሰዎች ምርመራ እየተደረገላቸው ይገኛል። ነገር ግን ከዛ ውስጥ ደግሞ በበሽታው ተጠቅተው የሚገኙ ሰዎች ቁጥራቸው በጣም አናሳ ስለሆነ ያን ያክል የሚያጨናንቅ አይደለም። ነገር ግን ይህ ደግሞ ቁጥሩ አናሳ መሆኑ በመግለጫ የሚወጣው ቁጥር እኛን እንድንዘናጋ የሚያደርገን ሳይሆን አሁንም ጥንቃቄ ማድረጋችንን እንድናስቀጥል ምክንያት የሚሆነን ነው። ምክንያቱም በሽታው ከሀገራችንም ከዓለምም እስከሚጠፋ ድረስ ጥንቃቄ ማድረጋችንን መተው የለብንም። ክቡራን አድማጮች፣ ስለተከታተላችሁኝ ከልብ አመሰግናለሁ። ለሰዓቱ ይዤላችሁ የቀረብኩት መረጃ ይሄንን ይመስላል። ቪዲዮውን ከወደዳችሁት like አድርጉ፣ ለሌሎችም share አድርጉት። ለቻናሉ አዲስ ከሆናችሁ ቻናሉን subscribe እያደረጋችሁ ቤተሰብ ብትሆኑ ፈጣንና አዳዲስ መረጃዎችን በፍጥነት የምናደርሳችሁ ይሆናል። መልካም ቆይታ።